ሰላም ጤና ይስጥልን የተወደዳችሁ ተመልካቾቻችን፣ የአማራ ሚዲያ ኮርፖሬሽን የዕለቱን የኦንላይን ዋና ዋና ዜናዎችን ወደ እናንተ እናደርሳለን። የዩቲዩብ ቻናላችንን like ና subscribe በማድረግ ቤተሰብ እንድትሆኑን እንጋብዛለን። ምስጋናው ብርሃኔ ዜናዎቹን አዘጋጅቷል። ሰለሞን አሰፌ ዜናዎቹን ወደ እናንተ አደርሳለሁ። የዕለቱን ዋና ዋና ዜናዎች አስቀድማለሁ። የአማራ ክልል ምክር ቤት መደበኛ ጉባኤውን ማካሄድ ጀምሯል። የአማራ ክልል ምክር ቤት ስድስተኛ ዙር አንደኛ ዓመት የስራ ዘመን ሶስተኛ መደበኛ ጉባኤውን ነው ማካሄድ የጀመረው። ምክር ቤቱ ለቀናት በሚያካሂደው ጉባኤ በተለያዩ አጀንዳዎች ላይ እንደሚወያይም ይጠበቃል። በቆይታውም የሚወያይባቸው አጀንዳዎች ይፋ ሆነዋል። የክልል ምክር ቤት ስድስተኛ ዙር አንደኛ ዓመት ሁለተኛ መደበኛ ጉባኤ ቃለ ጉባኤን መርምሮ ያጸድቃል። የአማራ ብሔራዊ ክልላዊ መንግስት የ2014 በጀት ዓመት የ11 ወራት የልማትና የመልካም አስተዳደር እቅድ አፈጻጸም ሪፖርት ላይም ተወያይቶ ያጸድቃል። የአማራ ክልል ፍርድ ቤቶች የ2014 በጀት ዓመት እቅድ አፈጻጸም አጭር ሪፖርትን ገምግሞም ተወያይቶ እንደሚያጸድቅ ይጠበቃል። የንጋት ኮርፖሬት ወቅታዊ ሁኔታና የ2014-15 ዓ.ም የመጀመሪያውን መንፈቅ ዓመት የእቅድ አፈጻጸም ሪፖርትም ገምግሞ ያጸድቃል። በልዩ ልዩ አዋጆች ላይም ተወያይቶ ያጸድቃል። በዲስፕሊን ውሳኔ ከኃላፊነት የሚነሱ ዳኞች ጉዳይም መርምሮ እንደሚያጸድቅ ይጠበቃል። ከዚህ ባለፈም ልዩ ልዩ ሹመቶችን ይሰጣል ተብሏል። ከክልሉ ውጭ የሚኖሩ የአማራ ሕዝብ እያጋጠሙ ያሉ ችግሮች መረጃ የሚሰጥና የሚወያይ እንደሆነም ይጠበቃል። ዘገባው የብሩክ ተሾመ ነው። በውስጥና በውጭ የገጠመንን ፈተና ለመሻገር እንደ ሕዝብ አንድነታችንን በማጠናከር መረባረብ አለብን ሲሉ የአማራ ክልል ርዕሰ መስተዳደር ዶክተር ይልቃል ከፋለ ተናገሩ። የአማራ ክልል ምክር ቤት መደበኛ ጉባኤ እያካሄደ ነው። ለጉባኤው የተሰሩ ስራዎችን እያቀረቡ ያሉት ርዕሰ መስተዳደር ዶክተር ይልቃል ከፋለ የአማራ ክልል የተረጋጋ እንዲሆን እየተሰራ መሆኑን አስታውቀዋል። የነበረውን የጸጥታ ችግር በመቋቋም ወደ ልማት መመለስ መቻሉንም ርዕሰ መስተዳድሩ አስታውቀዋል። የትህነግን ወረራ ለመቀልበስ ያልተለቀቁ አካባቢዎችንም ነፃ ለማውጣት ከፍተኛ ርብርብ መደረጉንና አሁንም ጥረት እየተደረገ እንደሆነ ተነግሯል። ትህነግ ታሪክ ይቅር የማይለው በደል በአማራ ክልል ማድረሱን አስታውሰው የትህነግን ወረራ ለመቀልበስ ቢቻልም አሁንም ነፃ ያልወጡ የክልሉ አካባቢዎች መኖራቸውን ርዕሰ መስተዳድሩ ተናግረዋል። ከወረራ ነፃ የወጡ አካባቢዎችን በማረጋጋትና መልሶ በመገንባት በኩል ስኬታማ ስራዎች መሰራታቸው ነው የተነገረው። የወደሙ ንብረቶችን ከነበረበት በበለጠ እንዲገነቡ ይደረጋል ያሉት ርዕሰ መስተዳድሩ በክልሉ የነበሩ ህገወጥ እንቅስቃሴዎችን ማስቆም እንደሚገባም ከህዝብ በተነሱ ጥያቄዎች መሰረት የህግ ማስከበር ስራ መሰራቱን አስታውሰዋል። መንግስት ባደረገው የህግ ማስከበር እንቅስቃሴም በልዩ ልዩ ወንጀሎች የተጠረጠሩ 10,981 ተጠርጣሪዎች ተይዘው ጉዳያቸው በፍርድ ቤት ተጣርቶ በርካቶች መለቀቃቸውን አመላክተዋል። በህግ ማስከበር ዘመቻው ህዝቡ እፎይ ማለቱን የገለጹት ርዕሰ መስተዳድሩ የህግ ማስከበር ዘመቻው ተጠናክሮ እንደሚቀጥል መናገራቸውን ባልደረባችን ታርቆ ክንዴ ዘግቧል። ማህበሩ ከ22 ሚሊዮን ብር በላይ ወጪ ያደረገበትን ድጋፍ አበርክቷል። የኢትዮጵያ አዲስ ኪዳን መጥምቃዊት ቤተክርስቲያን እርዳታና ልማት ማህበር ከ22 ሚሊዮን ብር በላይ ወጪ ያደረገባቸው ልዩ ልዩ የድጋፍ አይነቶችን አስረክቧል። ድርጅቱ ከኮምፓሽን ኢንተርናሽናል ኢትዮጵያ ጋር በመተባበር ነው አሸባሪው የትግራይ ወራሪ ቡድን በፈጸመው ወረራ ምክንያት ጉዳት ለደረሰባቸው የመንዝ ጌራ፣ የመንዝ ቀያና የመሀል ሜዳ ከተማ አስተዳደር ነዋሪዎች እንዲሁም በማንነታቸው ምክንያት ከልዩ ልዩ የሀገሪቱ አካባቢዎች በግፍ ተፈናቅለው በእነዚህ አካባቢዎች ለሚኖሩ ወገኖች ድጋፍ አድርጓል። ድርጅቱ ለ1465 አባወራዎችና እማወራዎች ያበረከተው ድጋፍ የቤት መገልገያ ቁሳቁስ፣ የእርሻ ስራ መሳሪያ፣ ብርድ ልብስ፣ የምግብ እህል፣ ለትምህርት ቤቶች የሚያገለግሉ ኮምፒውተሮችና የህትመት ማሽኖችን ነው። ይህ ድጋፍ በግለሰብ ደረጃ 7328 ሰዎችን ተደራሽ ያደርጋል ተብሏል። የኢትዮጵያ አዲስ ኪዳን መጥምቃዊት ቤተክርስቲያን እርዳታና ልማት ማህበር ህፃናትን እያገዘና ሴቶችንም ለማብቃት እየሰራ የሚገኝ ድርጅት ነው። ዘገባው የደጀኔ በቀለ ነው። የአፍሪካ እስያ ወጣቶች ፎረም ለመጀመሪያ ጊዜ በአዲስ አበባ ይካሄዳል። የ2022 የአፍሪካ እስያ ወጣቶች ፎረም ከሐምሌ 21 እስከ 23 ቀን 2014 ዓ.ም ድረስ ለተከታታይ 3 ቀናት ነው በአዲስ አበባ የሚካሄደው። የፎረሙ ዋና ዓላማ በአፍሪካና በእስያ ወጣቶች መካከል የእውቀት ሽግግር ማድረግ፣ ልምዶችን እንዲካፈሉ በጋራ መስራትና በጋራ የሚሰሩበትን መንገድ ማመቻቸት ነው። ፎረሙ ወጣቱ በሀገሩና በአህጉራቱ መካከል በግብርና ስራ፣ በስራ ፈጠራ፣ አመራርና ብቃት፣ ሰላም ግንባታ ላይ የሚሰራም ነው ተብሏል። በፎረሙ ከተለያዩ የአፍሪካና የእስያ ከ40 ሀገራት የተውጣጡ 1000 ወጣቶች ይሳተፋሉ ተብሎ የሚጠበቅ ሲሆን ከኢትዮጵያ ደግሞ 200 ወጣቶች ይሳተፋሉ ተብሏል። የፎረሙ ዋና አዘጋጅ ኦኤስ ፋውንዴሽን ሲሆን ተቋሙ ወጣቶች በአፍሪካና በእስያ ያሉ ወጣቶች ዘላቂና አሳታፊ በሆነ የአህጉሪቱ ግንኙነት መገንባት ላይ ትኩረት አድርጎ የሚሰራ ነው ተብሏል። ዘገባው የኢትዮጵያ ብሮድካስቲንግ ኮርፖሬት ነው። ዜናዎቻችን ቀጥለዋል። ኢትዮጵያ በቀጣይ ዓመታት በምታስተናግደው 17ኛው ዓለም አቀፍ የበይነ መረብ አስተዳደር ጉባኤ ላይ የአፍሪካ ሀገራት በንቃት እንዲሳተፉ ጥሪ አቀረበች። ከ17ኛው ዓለም አቀፍ የበይነ መረብ አስተዳደር ጉባኤ በፊት የሚካሄዱ ጉባኤዎች አካል የሆነው 11ኛው የአፍሪካ የበይነ መረብ አስተዳደር ጉባኤ በማላዊ ተካሂዷል። በጉባኤው ኢትዮጵያን በመወከል የተሳተፉት የኢኖቬሽንና ቴክኖሎጂ ሚኒስትር ዴኤታ ሁሪያ አሊ ኢትዮጵያ በቀጣይ ዓመታት በምታስተናግደው 17ኛው ዓለም አቀፍ የበይነ መረብ አስተዳደር ጉባኤ ላይ የአፍሪካ ሀገራት በንቃት እንዲሳተፉ ጥሪ ቀርቧል። የማላዊ ጉባኤ ኢትዮጵያን በቀጣይ ዓመት ለምታስተናግደው ዓለም አቀፍ የበይነ መረብ አስተዳደር ጉባኤ ትልቅ ተሞክሮ የተገኘበት መሆኑን የተናገሩት ሚኒስትር ዴኤታዋ ኢትዮጵያ ጉባኤውን በስኬት ለማስተናገድ ያላትን ዝግጁነት አረጋግጠዋል። ዜናዎቻችን ቀጥለዋል። ወደ ውጭ ዘገባዎች እናልፋለን። ቱኒዚያውያን አዲስ በተዘጋጀው የህገ መንግስት ረቂቅ ላይ የህዝብ ውሳኔ ድምፅ እየሰጡ ነው። ቱኒዚያውያን በአዲስ መልኩ በተዘጋጀው የህገ መንግስት ረቂቅ ላይ ነው የህዝበ ውሳኔ ድምፅ እየሰጡ የሚገኙት። ለድምፅ አሰጣጥ ሂደቱ በመላው ሀገሪቱ የሚገኙ የምርጫ ጣቢያዎች ከጠዋቱ 12 ሰዓት ላይ መከፈታቸው ተመላክቷል። የቱኒዚያው ፕሬዝዳንት ካይስ ሰኢድ የአገሪቱን መንግስት ካባረሩና ፓርላማውን ካገዱ በኋላ ቱኒዚያ በአዋጅ እንድትመራ ከወሰኑ ዛሬ አንድ ዓመት የሞላ መሆኑን አልጀዚራ በዘገባው አስታውሷል። የፕሬዝዳንቱን ውሳኔ ተከትሎም ስርዓቱን ወደ አንድ ሰው አገዛዝ ለመመለስ የተደረገው የመፈንቅለ መንግስት ሙከራ ነው ሲሉ ተፎካካሪ ፓርቲዎች ሲተቹ ቆይተዋል። ረቂቁ ለፕሬዝዳንት ካይስ ሰኢድ የበለጠ ስልጣንን ከመስጠቱ ባለፈ የህዝብ ተወካዮች ምክር ቤት ሚናን እንደሚገድብና ቅቡልነት እንደሌለውም ተናግረዋል። ፕሬዝዳንት ካይስ ሰኢድ በበኩላቸው አገሪቱ በሙስና የተዘፈቀ የፖለቲካ ልሂቃንን ለመቆጣጠር ያደረጓቸውን ለውጦች አስፈላጊ እንደሆኑም ነው ያስረዱት። በህዝበ ውሳኔው ለመሳተፍ 9.5 ሚሊዮን ሰዎች ድምፅ ለመስጠት የተመዘገቡ ሲሆን በምርጫው ዕለት መራጮች በተሳሳተ ምርጫ ጣቢያ ተገኝተው ችግር መፍጠራቸው ተጠቁሟል። አዲሱ ህገ መንግስት 10 ምዕራፎችና 142 አንቀጾችን የያዘና ቱኒዚያ በፕሬዝዳንታዊ ስርዓት የምትመራ ሉዓላዊ ሀገር መሆኗን የሚደነግግ ነው ተብሏል። የተከበራችሁ ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን ኦንላይን ዝግጅት ክፍል ወደ እናንተ ያደረስናቸው የዕለቱ ዋና ዋና ዜናዎች እነዚህ ነበሩ። ምስጋናው ብርሃኔ ዜናዎቹን አዘጋጀ። ሰለሞን አሰፌ ዜናዎቹን ወደ እናንተ አደረስኩኝ። የአማራ ሚዲያ ኮርፖሬሽን የዩቲዩብ ቻናልን like ና subscribe በማድረግ ቤተሰብ እንድትሆኑ እንጋብዛለን። ስለተከታተላችሁን እጅግ እናመሰግናለን። ጤና ይስጥልን።